አሁን እነሱ ምንድነው ያቺ አሁን ኩሉ ቢድዓቲን ደላላ የምትለዋ ለምሳሌ በዚህ concept ከወሰድነውና እነሱ አሁን ለምሳሌ ኩሉ የሚለው ለሁሉ ከወሰዱት ለምሳሌ እችን ሀዲስ የተነገረው ለኛ አይደለም ለሰሃባ ነው። ቀጥታ ነቢ ሰለላሁ ዐለይሂ ወሰለም ቀጥታ ቃሏን የነገሯቸው ቢድዓ ነው እንዳይሰራ። ስለዚህ ይሄ ነገር ምንድነው ሰሃባን አያካትትም ከሆነ የተነገረው ለዛ ለነሱ ነው የተነገረው። ግን አሁን ላይ ኩሉ ቢድዓቲን ደላላ ከተባለ ሰሃቦች የሰሯቸው ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ካለፉ በኋላ የሰሯቸው ነገሮች ቢድዓ ብለው ከተባለ ይሄ ነገር ሰሃባን እንትን ማለት አይሆንም፣ የሰሃባን ክብር ማውረድ አይሆንም ወይ?
በነገራችን ላይ እኔ ማለት አንድ የሚከብድ ነገር ስላለ ነው። ቀደም ነገር ነበር። ወደዚህኛው ርዕስ ከገባን ማለት አሁን ታዲያ አሁን ሶሐቦቹ ላይ አሁን ሶሐባ የሰራው ሶሐቦች አሁን ብዙ ሰላዋት ላይ ይጨምራሉ። ሰላዋት ላይ ማነው ደግሞ በሰላዋት አሁን የአብዱላህ ብን አባስ ሰላዋት አለ፣ አባባሉ ከይፊያው ይለያል። ማነው ደግሞ ሐጅ ላይ ደግሞ አብዱላህ ብን ዑመር ለበይክ አባባል ላይ የጨመረው አለ። ስለዚህ ይሄ ከይፊያ ራሱ በእነሱ በሰሃቦቹ ራሱ የተጨመረ ብዙ ነገር ላይ አለ እና አብዱላህ ብን መስዑድም እና አብዱላህ ብን አባስም ሁሉ ሰሃቦች። ሌላ ደግሞ እንደዚሁ በሱሐባ ዘመን ሆኖ ራሱ ተሰርቶ ራሱ የጸደቀላቸውም አሉ። እዛው ላይ በረሱል ዓለይሂ ሰላም ማለት ነው ገብቷል። ከዚህ ውጭ ደግሞ ብንወጣ ራሱ እነሱ የሚሰሩት ለምሳሌ አሁን ረመዳን ተራዊህ 27ኛ ቀን ላይ ቁርአን ማክተም ላይ ከየት መጣ? ማንኛው ሰሓባ ሰራው? ወይ ተሃጁድና ማነው ደግሞ ይሄ ተራዊህን መስገድ ከየት መጣ? እንደውም አንዳንድ ጊዜ በየረመዳኑ አሳዛኝ ነገር አለ። ማለትም እንደ ሱና ስለሆነ መቼም በሱና ነገር ላይ ሱና ነው ማለት ያው ብሰራውም ባሰራውም ሁለት ረክዓ ብሰግድም ጨመርከውም ቀነስከውም ያው ሱና ነው። መቼም ተራዊህን ብንወስድ ተራዊህ እኮ 20ው ነው ኢጅማዕ ያለው የስምንት እኮ አይደለም። የሐዲስ ማለት አልባኒ ብቻ ነው በዛ የተረዳው። አልባኒ ብቻ ነው ያችን ሐዲስ በዛች መንገድ የተረዳው። ያ ብቻ አይደለም። ሶላት ላይ የምንጨምራቸው እንትኖች ሰሚዕ አላሁ አክበር እንዲህ ማለት ከየት መጣ? ሐዲሱ ይሄን ያዝያል። ሶላት ላይ እጅ እስኪቆረጥ ድረስ እንዲህ እንዲህ ማድረግ ከየት አመጣኸው? ያለው ሐዲሱ አረዳዱ ይሄ ምንድነው? ሐዲሶች ስድስት ሰባት ይሆኑና እነሱ የሚረዱባቸው መንገዶች ዑለሞች በዛ ነው የተረዱት። ስለዚህ እንዲህ እንዲህ አይነት ነገሮች አሉና ለዛ ነው እኛም ወደ አኢማዎች ወደ ኋላ ላይ ዲኑ ካልመለስከው፣ ወደ ሰለፎቹ ወደ ሶሓቦቹ ካልመለስከው፣ ከዛ ደግሞ ወደዚሁ አውታሮቹ ላይ ይሄ ማነው አራቱ መዝሀቦች ሌሎችም መዝሀቦች አሉ። በእርግጥ ሁሉም በአራቱ ይከተል በሚል ነው። ወደዛ ካልመለስከው ምንድነው እየሆነ የሚሄደው? እየተባተነ ነው የሚሄደው በየጊዜው። ለዛ ነው አሁን አንድ ጊዜ አንድ ሸህ የእነሱ ጋር ነው እንደውም ይታወቃሉ። እና መጀመሪያ ሄጄ ዚክረል ጀማዒ ዚክር በህብረት ማለት እንዴት ነው አልኳቸው። ቢድዓ ነው አሉኝ። አይ እኔ እንደው አንዳንድ ነገር ቀስ ብዬ ላወራዎት ፈልጌ ነበር ስላቸው አልኢዕቲሳም ኢማሙ ሻጢቢ ኪታብ አንበው አሉኝ። ኢማሙ ሻጢቢማ ደግሞ ሳየው ደግሞ አንቱ እንደምትሉት አይደለም ይለው አልኳቸው። አጫጭቀኝ አሉኝ። ተውኩና ሌላኛዎቹ ጋር ሄድኩኝ። እኔማ በርዕሰ ጉዳዩ መስጊድ ኢማም ናቸውና እንዲያወሩበትና ማት የሆነ የሀሳብ መንሸራሸር ኑሮ አዎ ማት መራራቁ እንዳይመጣ ነው። ሌላኛውም ጠይኳቸው ዚክረ ጀማዒ ይሄ ቢድዓ ቢድዓ ማለት ምንድን ነው? በነቢዩም በሰሓባም ያልተሰራ ስራ ሲሉኝ ያማ ከሆነ ታዲያ ኢማም ቡኻሪ ሐዲስ ሲዘግቡ إلا اغتسلت وصليت ركعتين ይላሉ። ብታጠብ ሁለት ረክዓትን ብሰግድ እንጂ አልዘግብም ይላሉ። ታዲያ ይሄ ቢድዓ ነው ወይ ስላቸው እኛ ማንንም አንቀድስም አሉኝ። ታዲያ እናንተ ስትፈልጓቸው የሚቀደሱ ሌላው ሲያመጣቸው የሚረክሱ ከሆነ ይሄ ነገር አሳሳቢ ነው በሚል ትቼ ተነሳው ማለት ነው። አንድ ነገር ትንሽ ጠንከር ስትል አሕባሽ ልትባል ትችላለህ። ምንድን ነው አሕባሽ ማለት? መጀመሪያ የሀበሻ ጀምዕ ነው። ገብቷል። ሀሳብን ነው
ያው ሀሳብን reject ለማድረግ የሚጠቀሙበት መንገድ ነው።
እና እብኑ ዑሰይሚን ምን ይላሉ መሰለህ እንትናቸው ላይ ሶሓባ በዛ ብሎታል ካሉ እኒ አስለን መለኪያው እሱ አይደለም ሲጀመርም በእርግጥ ገብቷል። በኡሱልዮች ጋር ስትገባ የሶሓባ ንግግር ምንድን ነው ገብቷል። በኡሱልዮች ላይ የራሳቸው ሚዛን አላቸው። ከሶሓባ ተገኝቷል ወይ አላህ እልፍ አላፍ ሚሊዮን አይን አለው በሚል የእሳቸው ትምህርት ካሰብቻለሁኝ የኢብኑ ዑሰይሚን ትምህርት ላይ።
افهم أن الشيء لا يكون صفة لله إلا إذا أضافه الله إلى نفسه. لا يثبت أعين كثيرة، آلاف الأعين أو ملايين الأعين أو ملايين الملايين أو ملايين الملايين الملايين.
لأن الجامع لا حد له.
ከየት መጣ? ሶሐባ እንዲህ ይላል እንዴ? ሶሐባ እንደዚህ አይነት ዓቂዳ ያጸድቃል? እንደውም ዓቂዳ ተዋስጥያ ይመስለኛል። እዛ ላይም ምንድነው ይሄ እንትን የሚለው ቦታ ላይ ምንድነው የውስጥ ዕቃ አላህ አለው የለውም የሚል ጥያቄ ነገር ቀርቦላቸው ነው። አላህ እኮ አስለን መልሱ ራሱ ገብቶሃል። እንዲህ አይደለም የሚመለሰው ራሱ ሲጀመር ገብቶሃል። ለአላህ እንዲህ አይነት የሚገባውም አይደለም ከእንዲህ ያለ ነገር። ስለዚህ ቅድም ለዛ ነው ወደ ዓቂዳውም ከተመለስን እዛው ላይ መጀመሪያ እዛው ነው መድማት ያለበት እንጂ ይሄ መውሊዱ ገብቶሃል ቅርንጫፍ ነው ይሄኛው፣ ይሄ ፍሩዕ ነው። አሁን የማነሳበት ርዕስ ከባድ ርዕስ ነው፣ ዓቂዳ ነው። ይሄ ደግሞ ብቻ አይደለም። ማነው ሶሐባ የሶሐባ ንግግር ሲቀበላል ወይ ደግሞ ለሚለው እንደውም ቪዲዮውን አብረህ ብታወጣው ደስ ይለኛል።
ما حكم تقبيل المصحف ووضعه على الجبين أو ضمه إلى الصدر كما يفعله بعض الإخوان من المسلمين ومن مختلف الدول؟
لا دليل على ذلك، إنما فعله بعض الصحابة اجتهادا منه. المصحف لا يقبل ولا إلا أنه يحترم ويحفظ ويرفع ويستعمل في التلاوة، هذا حق المصحف. وأما أنه يقبل أو يرفع على الرأس هذا من فعل العوام والجهال. نعم.
نعم، بارك الله فيكم.
ፈውዛን ምን ተብሎ ተጠየቁ? ቁርአንን መሳም ይቻላል ወይ ይላቸዋል። አንዳንድ ሰዎች ያደርጉታልና እንዲህ ነው አላቸው። ሹፍ የመልስ መልስ ነው። እኔ ከምንም በላይ ያበገነኝ እሱ ነው። ከሶሓቦችም የሰሩት አሉ ኢጅቲሃደን በኢጅቲሃድ በጥናት በራሳቸው ጥረት የሰሩት አሉ አሉ። ከሶሓቦችም ቁርአንን እንወደዋለን እናከብረዋለን አሉና እናከብራለን እናልቀዋለን፣ ነገር ግን አሉ እንዲህ ያለ ስራ የሚሰራው ጃሂልና ተራ ሰው ነው ብሎ ነው የመለሱት። የ30 ሰከንድ ነው። እኔ ሌላው ሰው ቢያውቀው ወጣ ሶሓባ እንከተላለን። ሶሓባ ሰርቷል አልሰራው? ሶሓባ የሰራው እኮ ነው። በእንዲህ አይነት መልኩ ሶሓባ ነው ጃሂል የሚባለው። ሀያም እኮ ያስፈልጋል ማለት ሀያም ያስፈልጋል።
ይሄንን ነው ያው መጀመሪያ ላይ የነበረው የቢድዓ concept ኡን ራሱ የሰሃባን ስም የሚያጠለሽ እንትን አለው፣ እንደዛ አይነት ይዘት አለው በሚል ያነሳው የነበረው። ሌላኛው ያው መውሊድ ሲነሳ ቅድም እንዳነሳ ነው ሁሉ ጊዜ ሲነሳ ነብዩ አልሰሩትም የሚል ነገር አለ። እውን ነብዩ ያልሰሩት ነገር በሙሉስ ከሸሪዓ አኳያ እንዴት ይታያል? የወደቀ በቃ ወዳቂ ወይንም የማይፈለግ ነው ወይ? ሰሃባም አልሰሩትም ተብሎ የሚነሳ ነገር በዛው አያይዘን እናንሳው። ሰሃባና ነብዩ ሰለላሁ ዐለይሂ ወሰለም ያልሰሩትን ነገራቶች እንዴት ይታያሉ? ምክንያቱም የሚያነሱት እሱ ስለሆነ ማለት ነው።
በነገራችን ላይ እስካሁን ስመልስ የመጣሁት እሱ ነው። በዛ ውስጥ የሚካተትም ነገር ነው። ሁለተኛ ከላይ ቅድም ሁለት ሐዲሶች አሉ። መን ሰነ ፊል ኢስላም የሚለው ገብቶሃል። ሰሃባ የሰራው ያልሰራው የሚለው ሚዛን ይቆምና ወደ ምን ይገባል መሰለህ? ያ የሚሰራው ስራ በሸሪዓ ይመዘናል። መንገዱ ይሄ ነው። ሌላ ሐዲስ የሚያመጡት አለ። በርግጥ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን። ይህ ሐዲስም አለ። መን አሕደሰ ማለት አይ አንሸአ ማለት ነው። አዲስን ነገር ያመጣ ማለት ነው ትርጉሙ። ወእኽተረዐ ሚን ቂበል ነፍሲ ማለት ከራሱ ገብቷል ወይ ሊሆን ይችላል። አዲስ ነገር ያመጣ ሰው ፊ አምሪና ማለት አይ ፊ ዲኒና በዚህ በዲናችን ላይ ማለት ነው። هو دين الإسلام በሃይማኖታችን ውስጥ የሌለ ነገር ማለት ነው። ما ليس منه ነው የሚለው ሐዲሱ። من أحدث في أمرنا هذا ما ليس منه ከእምነቱ የሌለ ማለት ነው። ሰደቃ የለም ዲን ላይ፣ ሰለዋት የለም፣ ዚክር የለም። እያወራ ያለው የሌለንም ያለ ያለው እዛ ውስጥ የሌለን ነገር። ከዛ በኋላ ምንድነው ما ليس منه أي أمرا محدثا ይሄ አዲስ ነገር ነው፣ ምንም የሌለው ከሃይማኖት ውስጥ የሌለ ነገር ያመጣ ሰው ما ليس منه فهو رد ወደ ራሱ ይመለስለታል የሚለው እና ዲን ውስጥ የሌለ ነው። ሰደቃው አለ፣ ሰላዋቱም አለ፣ ዱዓውም አለ። ገብቷል። እነዚህ ያሉት ነገሮች ቢደረጉ ገብቷል አለ ምንድነው ችግሩ ነው? ምንድነው ችግሩ? ከራሴ አንጻር ተነስቼ አይደለም፣ ቁርአንና ሐዲስ ጋር የሚጋጭበት መንገድ አለ ወይ ነው።
የሚታየው እሱ ነው። የቢድዓ መለኪያ እሱ ነው። በነገራችን ላይ ቁርአኑና ሐዲሱ ይጋጫል አይጋጭም ነው።
በሸሪዓዊ ሚዛኑ ማለት ነው። ሸሪዓዊ ሚዛኑ ማለት ነው። በሸሪዓ
አንተ ኪኒን ስትወስድ እኮ ይሄ ኪኒን ገብቶሃል። ካልሲየም ካለው ለምሳሌ የማትወስደው ምግብ ይኖርሃል፣ ፈሳሽ ነገር ይኖርሃል፣ በቃ ገብቶሃል።
የሚጣረስ ማለት ነው።
በሚዛኑ ነው የሚታየው። እንደውም ይሄ በታኡን መርቡጣና እንትኑ ይሄ ቃሉ የተነገረበት ነው እንዲህ ሙሕደሳ እና ቢድዓ የሚለው በታኡን መርቡጣ ይሄ ቋንቋ ሊቆችም እንደውም አሉ። ይሄ በሙሕደሳ ሲነገር ዓምና ኻስ የሚሆንበት ያሉ የሚሄዱበትም አለ። በነገራችን ላይ ሊቃውንቱ ጋር ስገባ ብዙ ዝርዝር አለው። ዑለሞቹ በዚህ ዙሪያ ላይ የእነሱን ብናዳምጥና ብንል ተጠቃሚ እንሆን ነበር። ግን ትልቅ አሁን እየተፈጠረ ያለው ችግር እንደምታየው ነው።
እሺ፣ በዛው እንትን ለማለት ያህል እስኪ ምን ያህል እንትኖች ናቸው ማለት ቀደምት አይማዎች ወይንም ዑለሞች ናቸው ማለት በመውሊድን ዙሪያ ተንተርሰው የመውሊድን ድጋፍ ችረው ወይ የጻፉ ዑለማዎች ካሉ እስኪ በዛው እንድታስታውስልን።
ሌላ እንኳ ባንገባ የሐሰን ታጁ መጽሐፍ ላይ የሰፈሩት ወደ 30 ሑፋዞች፣ ሐፊዝ ማለት በሐዲስ ደረጃ ላይ በነገራችን ላይ ሐዲስ ላይ እንትኑ ደረጃ አላቸው። ሐፊዝ አለ፣ ሑጃ የሚሏቸው አሉ፣ step ኦች አሉ ሙሐዲሶች ዘንድ ላይ። እዛ ላይ የቀረቡት ሐፊዞች ብቻ ነው። ወደ 30 ምናምን ከዛ እኮ የጠቀሳቸው ራሱ እንደውም አንድ ኪታብ ላይ ደግሞ አይቻለሁ ብዙ ከ100 በላይ ያየሁት አንድ ኪታብ ላይም አለ። እዚህ ኪታብ ላይም ራሱ ብዙ የዘረዘሯቸው አሉ። መውሊድ በተመለከተ የሰፈሩት እዚህ ላይ ማናቸው? አሰይድ ሼክ ሸሪፍ ዶክተር ጀሚል ሐሊም እንጂ ትልቅ ብዙ ኪታብ ይጽፋሉ። በእርግጥ ብዙ ኪታብ አላቸው።
ኮከቢል ምንድን ነው?
ከዋኪቡል ሙኒር።
ከዋኪቡል ሙኒር።
አልከውከቡል ሙኒር ነው። بجواز احتفال المولد النبوي مولد الهادي ስለ ረሱል ዓለይሂ ሰላም መውሊድ ነገር በዚህ ኪታብ ላይ ምክንያቱ ብዙ ነገር አስፍረውበታል። ኢማሙ ስዩጢም እንደዚሁ ደግሞ ይሄ እሳቸው አሁንም በሐያት ያሉ ናቸው።
እኚህ ጸሐፊ ማለት ነው።
አዎ፣ በሐያትም ያሉ ናቸው አሁን ላይ። ይሄ ደግሞ ሑስን መቃሲድ የኢማሙ ስዩጢ ነው። ኢማሙ ስዩጢ ማለት ወደ 500 ኪታብ ነው የጻፉት። ሙሐዲስ ናቸው፣ ፈቂህ ናቸው፣ ይታወቃሉ። ኢማሙ ስዩጢን የማያውቅ የለም። እነሱ ጭምር ያከብሯቸዋል፣ ያውቋቸዋል። ግን የማይፈልጉ ቦታ ሲሆን እዚህ ቦታ ላይ ተሳስተዋል የሚሉት መመዘኛው ምንድን ነው? ሁለተኛ ከላይ ማለት ከላይ አሁን ከላይ ካሉት ሁሉ ከሑፋዞች ሁሉ እንትን ያለ እብን ከሲር፣ እብን ከሲር በየመስጊዱ ይቀራል ተፍሲር እብን ከሲርም ጭምር ያላቸው አቋም እንደዛው ነው። እነ እብን ሐጀር አስቀላኒ፣ እነ ኢማሙ ነወዊ ሌሎችም ጭምር እንትኖች አሉና ከነኚህ ውጭ ካለ ላይ ማንንም كل خير اتباع في السلف ነው። ሰለፎች ከመከተል ነው ያለው።
ግን የምር እንደዛ ይከተላሉ ወይ? አሁን እኮ ይሄ ነው እኮ።
ያ ነው። አሁን በነገራችን ላይ አሁን ስለ አቂዳ ስንገባ ነው እንግዲህ የምናየው። አቂዳ ላይ ነው ዋናው ትልቁ ነገር ላይ አቂዳ ጋር ሲገባ ነው። አቂዳ ላይ ለምሳሌ አሁን የተቀራሉ ኪታቦች አሉ። ከቁርአን ከሐዲስ ከኢጅማዕ አንጻር እንዲታያሉ እነሱ طبعا የቃል አፈሳሰራቸው حتى ضعيف መውዱዕ ያሰባሰቡ ኪታቦችም አሉ ጭምር ገብቷል። እነሱ ሁሉ የሚታዩበት ሌላ አሁን ራሱን የቻለ እንትን ይኖረናል ኢንሻአላህ።
ኢንሻአላህ በመጨረሻ ማንሳት የምፈልገው ማለት ያው አሁን ላይ ወጣቱም ማሻላ የመውሊዱን በደንብ በነብዩ ፍቅርና በዑለሞች መንገድ ህያው ነን በሚል ያው አሁን ላይ በጣም በሀገር አቀፍ ደረጃ በዓለምም በጣም ነው የሚከበረው። በጣም የተፋፋመበት ያው ሁኔታ ደረጃ ላይ ነው ያለው። ግን በዚሁ አጋጣሚ ያው ስለ ነብዩ ሰለላሁ ዐለይሂ ወሰለም መወለድን ሲያከብር ወይንም በዚህ በእሳቸው ፍቅር ይሄንን ነገር celebrate ውን ሲያደርግ ያለው ፈዳኢል ወይንም ጥቅሙ በዛው አጋጣሚ ምን ይመስላል? ጥቅሙ መውሊድ ማክበሩ የሚያገኘው ጥቅም ምንድን ነው? አንድ ሰው መውሊድ ጋር ሄዶ መውሊድን ማክበር ነብዩን ማፍቀሩ የሚያገኛቸው ነገሮች ምንድን ናቸው? በዚሁ አጋጣሚ አንስተን መዝጊያችን ወይንም ማሳረጊያችን ብናደርግ።
በመጀመሪያ መውሊድ አከባበር ራሱ ምን ይምሰል የሚል ነገር ላይ አለ።
እሺ፣ በዛው አያይዘና
አዎ፣ እዚሁ ላይ አብሮ እዛው ጋር ማያይዘው ለምንድን ነው ይሄን የምለው? አንዳንድ ጊዜ አንተን ከጠላሁ የምታደርገው ነገር ሁሉ ትክክል ላይ መስሎ ላይታይ ይችላል። ስወድህ ደግሞ ጥፋት ሁሉ ልማት ሊመስለኝ ይችላል። ገብቷል አይደለ? ይሄ ከኔ ጥላቻ አንጻር ነው። አያቸው ሲያስጠሉ ሊባል ይችላል፣ ወይ ካላውስ ወይ ከእንትን ሊሆን ይችላል። መለኪያው ይሄ አይደለም። በመጀመሪያ ምንድን ነው ቁርአኑ ላይ እንሂድ። ወደ ቁርአኑ ላይ ዑርፍ ማለት የአካባቢ ልማድና የአካባቢን ሁኔታ ቁርአን ግምት ስለሚያስገባ ብዬ ነው።
ከ culture ጋር ያለው ማለት ነው።
خذ العفو وأمر بالعرف وأعرض عن الجاهلين ቁርአን ሌላውን አያት አሁን የፈለኩት ዑርፍ የምትለው ነው የፈለኩት። ዑርፍ የምትለው ምንድን ነው? በመልካም እዘዝ ማለት ነው። خذ العفو وأمر بالعرف በመልካም እዘዝ። ዑርፍ የሚለውን ታላቁ የኢስላም scholar እብን ዓቢዲን በሐነፊ መዝሀብ የመጨረሻ ሙሐቂቅ ናቸው። አሁን የሚነገርላቸው ባለ 10 volume ኪታብ አላቸው። በእርግጥ እዛ ኪታባቸው ላይ ትንሽ ስለ ኸዋሪጅ ሲያወሩ የዘመናችን ኸዋሪጅ በሚል ትንሽ ዋህብያውን ይነካሉ። የዘመናችን ኸዋሪጅ ብለው ያነሷቸው እንትኖችም አሉ እዛ ኪታባቸው ላይ። እሳቸው ይላሉ وأمر خذ العفو وأمر بالعرف። ዑርፍ ማለት ነው العرف في الشرع له اعتبار لذا عليه الحكم قد يدار። ይህ አካባቢ ልማድ የሚባለው ነገር በሸሪዓ ላይ ግምት ይሰጠዋል። ለዛም ሲባል ነው ገብቶሃል አይደለ? ሸሪዓው በዛ ዙሪያ የሚሽከረከረው። በጋብቻ ሂድ በምንም ሂድ ሰዎች ሲጣሉ ልታስታርቅ ስትሄድ የአካባቢ ልማድ ግምት ታስገባለህ። የአካባቢው ልማድ ሸሪዓው እስካልተቃረነ ድረስ ገብቶሃል። ለምን በአልዓዳ በኡሱል ላይ ይሄ የአካባቢ ልማድ ራሱ ህግ ነው ራሱን የቻለ መከበር። ኢትዮጵያ ላይ መውሊድ ሲከበር
ሊያግዘው ይችላል። ሸሪዓውንም ሊያግዘው የሚገባ
በሸሪዓው ነው የሚለካው። አሁን ይሄ ልማድ ሸሪዓን የሚጻረር ከሆነ ታቆመዋለህ፣ ታስወግደዋለህ ጭራሽ። ነገር ግን ገብቶሃል፣ ያ ልማድ ሸሪዓውን የማይጻረር ሸሪዓውን የማይቃረን ከሆነ ግን ታስቀጥለዋለህ። ስለዚህ እዚህ ጋር ምን አሉ እሳቸው? ይሄ የአካባቢ ልማድ እንትኖችንም ገብቶሃል በግምት ታስገባለህ አይደለ? ወደኛ ሀገር ስመጣ መውሊድ እንዴት ነው የሚከበረው? አሁን አለ ይሄ መድሖቹ ማምኖች የሚባሉ ነገሮች ውስጥ ላይ ሰርገው ይገባሉ።
ኢትዮጵያ ላይ የሚከበርበትና አሁን ለምሳሌ በባንግላዴሽ፣ ህንድ ምናምን ስንሄድ ወደ ፓኪስታን ሲኬድ ያው የተለያየ የአከባበር በተለይ እነሱ አሁን ባንዲራ ይዘው ምናምን አደባባይ ላይ በጣም chant እያደረጉ እንትን የሚሉበት እንትኖች አሉ። አሁን የዛ አከባበርና የእኛን ስናይ ያው የተለያየ የሆነ sense ኡ ይለያል።
ይለያል።
ግን አሁን በዛ
ዋና የፈለኩት ለምን መሰለህ? እኔ አሁን እዚህ ጋር ሳልናገር የማላልፈው ወደኋላ ልመለስ ነው። አሁንም አዳማጮችም እንግዲህ አበዛብኝ ወይንም ጣጣ በዛብን እንዳይሉኝ
አይሉም አይሉም።
እዚህ ወደ ደቡብ ላይ ስልጤና ጉራጌ ላይ ደስ የሚል ልማድ አለ። ሸዋል ላይ የምትከበር አለ አይደለ? ሸዋል ላይ አለ አይደለ? እሱ ለምሳሌ አሁን ብዙ ጊዜ አሁን ከልካዩ ነው ራሱ ዒድ እንትን ያደረገው፣ ይሄ የሸሪያው ዒድ በግድ ካልገባ እያለ ያለው። አድራጊዎቹ ዒድ ቀን ብትፈታው፣ ዒድ ቀን ፈተው እንኳ አንድ ቀን ያለው አይደለ? ሸዋል ሰው ይቀጥላል፣ እንደ ሰው እንትን ይላል። ስድስቷ ላይ ግን ምንድነው ሁሉም ስለሚያጠናቅቅ ሁሉም ፕሮግራሙን ያውቀዋል ነው። ይሄ ልማድ ነው፣ አካባቢ ልማድ ነው። የሚመዘነው ምንድነው? አይ እክትላጥ ስላለ እንኳን አንድ ነገር ክልክል አያደርገውም። እሱ ነው የምታስወግደው ራሱን እንጂ ገብቷል። ራሱን ነው ማከም ያለብህ ችግሩን ነው። እና መውሊዳችንም እንደዚሁ ሲከበር እንደ ሀገር ላይ ወደ ገጠሩ ክፍል ላይ ያየኋቸው መውሊዶች አሉ። የገጠር ከተማዎች ደግሞ ያየኋቸው አሉ። አምናም እንደዚሁ ያየኋቸው ቦታዎች አሉ። እዛ ላይ ወደ ኮምቦልቻ አካባቢ የሼክ ቃሲም የአባታቸው የሚያወጡበት ላይ እዛ ላይም ደስ የሚል አለ። ወዛ መጅትም አለ ወደዛው ላይ። አዲስ አበባ ስመጣ ደግሞ እንደዚሁ የራሱ የሆነ ወግ አለው። ሐታ እዚህ አገር ውስጥ ሆነ እንኳ ራሱ ከዛ እዚህ እኮ ሊለያይ ይችላል። ሁለቱ አታስቀጥለውምና እኩል አትገራውም። ዋናው ነገር ምንድነው? ከሸሪዓ አንጻር እንዴት ይታያል ነው። ከዛ ደግሞ መውሊዱ ላይ የሚደረጉ ነገሮች አሉ። ራምሳው አለ። ራምሳው ትርጉሙን ባታውቀው እንኳ ራሱ ቀልብህን ይነቀንቀዋል። ሁለተኛ በመንዙማ ላይ ድምፀ መረጓዎች አሉ። ችሮታ ነው እና ድምፀ መረጓዎች በእነሱ ድምፅ ደግሞ እንደዚህ ሲቀነቀንና ያለው ነገር ደግሞ እንደዚሁ ያ በዜማ ሲቀርብልህ አስለን የሰው ልጅ ከዜማ ውጭ መሆን እንኳ አይችልም። ዜማ መድረክ ላይ የሰው ልጅ ገዢ ነው፣ ይስበናል፣ ውስጣችንን እንደዚሁ ምንድነው ያንቀሳቅሰዋል። ከዛ ደግሞ የገጣሚዎች power ደግሞ አለ። አንድ ይሄ የሚገጥሙት እንደ ስጋ ብቻ አይደለም። አንዳንድ ጊዜ ማለት እንትን የሚሆኑበት ጊዜም አለ። ልክ አንዱ ምንድነው መውሊድ ላይ እኮ ትሰክራላችሁ፣ ጃስም የሙዚቃ መሳሪያ ምንም ታደርጋላችሁ ሲል፣ አይ የሙዚቃ መሳሪያ ምናምን ነገር ያልከው እኛ መውሊዳችን ላይ የለም አሉት። እንደዚህ ደግሞ ይሄ ሴትና ወንድ እኛ ጋርም የለም አሉት። መስከር የሚባለው ግን አሉት በአስካሪ መጠጥ ባንሰክርም በዚክሩና በዱዓው ላይ በሚደረገው ግን ቀልባችን ተሸውቅ ሰሓቦች እኮ አለ። ይሄ ምንድነው ረሱል ሰላም ያሉት ሰሓቦቹ ስለ ጀነት ሲያወሩ ቀረብ ቀረብ አለ፣ ስለ ጀሃነም ሲያወሩ ራቅ ራቅ ይላሉ አይደል እንዴ? ገብቷል። የሚወሳው ርዕስ ራሱ ውስጥህን እኮ ይነካካዋል።
እና እንደውም ሐዲስ አመጡላቸው። አይ ይሄ ስካር የሚለው እኛ ውስጣችን ላይ እንደው ለወጥ የሚልበት ነገር ላይ ያለው ምንድነው? ረሱል ዓለይሂ ሰላም ዘክሩ ሰዎች እብድ እስኪሏችሁ ድረስ፣ ወፊ ሪዋየት ዘክሩ ሙናፊቆች ለእዩልኝ ሊታይላቸው ነው እንጂ እስኪሏችሁ ድረስ የሚል ሐዲስ አለ። ይሄን ጠቀሰለት ማለት ነው። እና ምንድነው የግድ ባለው ነገር ላይ መድሖች አሉ። ለኢጣም ጣዕም ለምስኪኖች ማብላት አለ። ምስኪንን ስታበላ የምስኪን ደስታ አለ። አመት ሐታ አመት እንኳ ባትለው ራሱ አንዳንድ ሰዎች በዚህ ላይ ከወንድም ጋር ሆኖ መብላት የሚናፍቀው ሰው እኮ አለ። ብቻው የማይበላው ሰውም እኮ አለ። ስትገናኝ በመገናኘት እኮ ብዙ ኸይር ነው ያለው። እና ይሄን ኢንሻአላህ ያው መድሕ አለ፣ ኢጥዓሙ ጣዓም አለ፣ ሲረተ ነቢ ይሄ በርዘንጁ ሲቀራ ሱብሃንአላህ ያበራሃል። አይ እኔ ምንም ይሄ የሚል ሰው ካለ መመርመር ነው ያለበት። ይሄ ወይ መታከም ነው ያለበት። ማለት እንትን ነገር አይደለም። ይሄ የሀገራችን መውሊድ እንግዲህ ያው ትልቅ ብዙ ሰዎች ለዳዕዋ የሆነ ነው። ሐታ ብዙ ሰዎች የሰለሙበት ጭምር ነው።
ለእስልምናውም አንድ አበርክቶ።
እዚህ አሁን ለምሳሌ እነ ዳኒ ታሪክ ሲወራ እንኳ ራሱ የዳዕዋ system ኣቸው ራሱ እንዴት እንደሚማርክ፣ አንዱ መስለም ፈልጌ ነበር አላቸው። ማለት እንግዲህ መውሊድ ሲሆን ብዙ ጊዜ ይመጣሉ ይላሉ፣ አብረው ይቀመጣሉ፣ ያያሉ። እነዛ ደግሞ እንትን ናቸው ማለት ከሰው ምንም የሚፈልጉ አይደሉም። እኔ ደስ የሚል እንትናቸው ከሰው ምንም ፈላጊዎች አይደሉም። የመጣው እንግዲህ ያስተናግዳሉ። ብቻ በሳቸው ጋር በመቀራረብ ተማርኳል። I don't know ታሪክ መዛባት አለ፣ የእሳቸው ነው የእሳቸው አይደለም። ኢንሻአላህ ሰሚዎች አይ ይሄ ታሪክ የግሌ ነው ሲሉ በሌላ እናስተካክለዋለን። ለማንኛውም ታሪኩን ልናገረው፣ ታሪኩ ግን ትክክል ነው። እና ምንድነው መስለም ፈልጌ ነበር ይላቸዋል። ታዲያ ምን ችግር አለ አብሽር አሉት። አይ ለመስለም እኮ ይሄ ሶላቱ በጣም እንትን ነውና እሱ እንደው ያስቸግረኛል፣ እንዴ እናንተ እንደምትሆኑት መሆን ታጥቦ ብሎ ማምን በጣም ስለሚቸግረኝ እንደው መስለሙ እንግዲህ መስለሙ ወድጄዋለሁ አላቸው። አብሽር ስለምና እኔ እሰግደዋለሁኝ አሉት። አሁን ሌላ አሁን እዚህ ያለው አሁን ላይ ጥሬ በሆነ በግልብ የሚጓዝ ሰው እንዴት በሸሪዓ ሊል ይችላል? ግን ከፈለገም ሐዲስ አመጣለታለሁኝ። ከዛ ሰለመ፣ እስልምናውን ተቀበለና ልክ አብሯቸው ሲል እሳቸው ዱሓ ይሰግዳሉ፣ ሶላት ሌል ይሰግዳሉ፣ ዙሁር ዓስር አለ፣ ያው ዋጅቡ ሶላት ቀብልያ ባዕድያው አለ። ሲያዩ አየና አባዬ አላቸው፣ ሶላት እኮ በዛብዎት፣ የኔን ለእኔ ስጡኝና የራሴን ራሴ ልስገድ አላቸው። ገብቶሃል? እንትናቸው ጥበባቸው ራሱ። ሁለተኛ ደግሞ አንተ ለአላህ ስትንቀሳቀስ አላህ የሚለቅልህ ኢልሃም ደግሞ አለ። ኢልሃም ማለት የውስጥ ላይ የሚያደርግ ነገር ላይ አለ። ያ ምንድነው? አንድን ሰው በምን መልኩ ማናገር እንዳለብህ ጭምር ጥበብ ይቸርሃል እኮ። يؤتي الحكمة لمن يشاء ቁርአን ይሄ። እና ደግሞ ሌላኛው በመጨረሻ ደግሞ ምንድነው ይሄ በአፎን اللهم صل على سيدنا محمد ይሄ ተወሱሎች አሉ። አሁን ተወሱል ሽርክ የማይፈቀድ ሐዲሱ ምን ላድርገው ነው? አንድ ኪታብ አየሁኝ፣ ሁዝ ዓቂደተክ የምትል ኪታብ። ሰውየው በእርግጥ ከላይ ጀምሮ ብዙ ኪታቦቹ ላይ የሚገርም የሚገርም አስደንጋጭ የሆነ ቁርአን ሐዲስ ጋር የሚጣረስ ነገሮች ያወራል። እቺ ደግሞ ሁዝ ዓቂደተክ ወደኋላ አካባቢ አሁን በቀላል ስታያት ጽሁፏ ታምራለች፣ ለመያዝ ትመቻለች። እዛችው ላይ ስለ ተወሱል መሽሩዕ እና ገይር መሽሩዕ ያለ መጣና የሆነ ቦታ ላይ ሲደርስ ሶሓባው ረሱሉ ዓለይሂ ሰላም ዱዓ አድርጉልኝ ብሎ ይጠይቀዋል። ጥያቄውን አመጣና በዱዓው አድርጎ ነው የወሰደው። እሱ ተወሱል አንደኛ በእነሱ መዝሀብ ታዊል የለም። ዱዓ አድርጉልኝ ሲላቸው እሳቸው ምን እንዳሉት اللهم إني أسألك وأتوجه إليك بنبيك محمد صلى الله عليه وسلم نبي الرحمة يا محمد يا نبي الرحمة إني توجهت بك إلى ربي في حاجتي ይህን ዱዓ ያስተምሩታቸው ተወሱል ነው ይሄ። ሐዲሱ ደግሞ ሶሒህ ነው። አንድ ኡስታዝ ነው እዛ ላይ እንዲህ ቁጭ ብለን እያወራን ተወሱል ከዱዓ ውጭ እኮ ተወሱል የለም ወይ በመልካም ስራ እንጂ እኮ ተወሱል የሚባል ነገር የለም ይለኛል። ቆይ ተቀመጥ መጀመሪያ እና እናውራ አልኩት። ይሄ ሐዲስ ደረጃው ምንድን ነው አልኩት። መጀመሪያ ሐዲስማ ሰሒህ ነው፣ ምንም لا غبار له አለኝ። ምንም የሚያሻማን የሚያጠራጥር የለም አለኝ። መርሐባሽ እንደዛ ከሆነ ተርጉመው አልኩት ሐዲሱን። ተወሱል ማለት ቢማዕና ዱዓ ነው ሲለኝ፣ እንዴ እናንተ ጋር እኮ ታዊል አይፈቀድም። ታዊል ማለት ትርጓሜ ማለት ነው። ትርጓሜ ወይንም የቁርአኑ ሐዲሱ ወይንም የቁርአኑ ጭብጡ ማለት ነው። ገብቶሃል? ለምሳሌ አሁን እብን ዓባስ ይሄ بأيدي የሚለው ለምሳሌ بقوة በሚል ገብቶሃል። እጅ ይሄ ሳይሆን እንደውም ለአላህ እንዲህ እጅ መናገር ራሱ ገብቶሃል፣ እስልምና ላይ አደጋ ነው። ገብቶሃል። እሳቸው ታዊል ነው የተጠቀሙት እዚህ ላይ بأيدي የሚለው ምን እንዳደረጉት እሳቸው أي بقوة በኃይል በሚል ታዊል ይባላል። እንዲህ ነገር ላይና ታዊል አይፈቀድም እያልክ እንዴት ነው እዚህ ቦታ ደግሞ ታዊል የምትመጣው ስለው አጥንቼ ልምጣ አለኝ። አረያ ሐሊ ምንድነው በዛ በእንትን ላይ ሽርክ ማመን አለው የሚሉት ይሄን ነው ብዬ ነው። ምንም አይ ሽርክ የምን ሽርክ ነው? ማንን ማን ሊያስተምር ነው? ማን ነው የምን ሽርክ ነው? ሽርክ ከማን አንጻር ነው? ማለት አንተ ከራስህ ተነስተህ እኮ የምታበጀው ነገር የለም። ሽርክ የሚባለው ነገር ላይ ተወሱል አለ አለ፣ እስቲጋሳ አለ አለ። ገብቶሃል? አንተ ጭው ባለ በረሃ ላይ ሄደህ يا عباد الله የአላህ ባሮች ሆይ እርዱኝ፣ ሐዲስ ነው ይሄ፣ ይረዱሃል። ولله جنود السماوات والأرض وكان الله عزيزا حكيما። ለአላህም ሰማይና ምድር ካሉ ሰራዊቶች አሉት። እና አኺረን ያው ይሄ ነገር ቢወራ ብዙ ነገር ነው።
በጣም ሰፊ ነው፣ ሰፊ ርዕስ ነው ማለት
አላየህ ያው ምንድነው
እንትኑ ማለት ርዕሱ ሰፊ ስለሆነ በአንድም መጠቅለል የሚቻል አይደለም። ያው የሆነ part part ይኖረዋል እና ያው ለዛሬው በዚሁ እንያዘውና እንግዲህ አቶ ረድዋን አክብረህን በሚዛን ቲዩብ እዚህ ፕሮግራማችን ላይ ስለተገኘ እጅግ አድርጌ አመሰግናለሁ። ወጀዛኩሙላህ ኸይር።
እንግዲህ እኔም አመሰግናለሁ። ያው
ሚዛን ቲዩብ የትኛውንም ሀሳብ አለኝ የሚል መድረኩ ክፍት ነው። ምክንያቱም መርሃችን ሚዛናዊነት ነውና የትኛውንም በዚህ በተነሳው ሀሳብ ላይ ተቃራኒ የሆነ ሀሳብ አለኝ ወይንም እንዲቀርቤ ማስረዳት የምፈልገው ነገር አለ የሚል የትኛውንም አካል ክፍት መሆኑን ሀሳብ መንሸራሸሪያ ወይንም ሀሳብ ማንሸራሸሪያ መድረክ መሆኑን መግለጽ እንፈልጋለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።